እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
ዱንያ ላይ ስንኖር ብዙ እናስባለን፣ የእኛ አድርገናት ብዙ እናልማለን። ዘላለም ላንኖር ብዙ እንመኛለን። ግና መቼ ይሆን ዱንያ የምትገባን የመሸጋገሪያ ድልድይ መሆኗን፣ ጥፍጥናን የምቆርጥ ሞትም እንዳለብን? አረ መቼ ይሆን ሞት የሚያሳስበን? እንደው መቼ ይሆን ሞት የሚያሳስበን? ክብራትና ክብራን የሪምና የራም ዩቲዩብ ቻናል ተከታዮች፣ የአላህ ሰላም፣ እዝነት፣ ርህራሄ፣ በረከት፣ ረድኤቱ አይለያችሁ። ሁላችሁም በያላችሁበት ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድ ቤተሰቦቻችን፣ ኢንሻአላህ ያረፈደ ተውበት ክፍል 7ን ይዘንላችሁ መተናል። ፕሮግራማችንን እንደወደዳችሁት እንደሆነ ተስፋ እናደርጋለን። ከፕሮግራሙም ደግሞ ብዙ የምንማራቸው ነገሮች አሉ። በደንብ እናደምጠው። ብዙዎቻችን ከ prank ካሉባልታ ነገሮች እየራቅን መልካም ነገሮችን ግን እየተማርንና እያስተማርን ብንጓዝ መልካም ነው ብዬ አስባለሁ። ይህ የግል አስተያየቴ ነው። ኢንሻአላህ ክፍል 7፣ ክፍል 6 ላይ ያቆምነው ከአንድ ሰፈርም ደረስን። ተከታትለው እኔንም ይዘውኝ ገቡ። ስገባ ግን ያየሁትን ማመን አቃተኝ። የገባነው መቃሚያ ቤት ነው። በብዛት ተማሪዎች ናቸው የሚቅሙት። አረ ጉዴ! የሙስሊም ሴት እራሱ አሉ። ለካ ሴቶቹ በመቃሚያ ቤት ተደብቀው ነው እመቶ ሚስት ጠፋ ብለው የሚንጫጩት። ይገርማል። እኔም ሲሆን ተከትዬ አጠገቧ ተቀመጥኩ። ድንገት አይኔ ከአንድ ሴት ላይ አረፈ። አዎ፣ የሰፈራችን ጨዋ የምትባለዋ ተሳስታ ሰውን ቀና ብላ አታይም። የሚገርመው የእሷ ጸባይ አውቆም ሰምቶ የሚያየ ወላጅ ካለ እንደ እሷ ጨዋ ጎበዝ አንገት ደፊ አትሆንም እያሉ ልጆቻቸውን ይወቅሳሉ። አረ እኔም ወንድ ሁኜ አመለጥኩኝ እንጂ ቤተሰቦቼ ሴት ብሆን እንደ እሷ ጨዋ አትሆኝም ብለው ይወቅሱኝ ነበር። እሷ ግን ምንም አልመሰላትም። ያ አላህ፣ ሴቶቹ በሙሉ ተበላሽተው የለ እንዴ? እኔ እኮ ግራ የሚገባኝ እዚህ መርቅ ነው ሄደው አይታወቅባቸውም ወይ እያልኩኝ ራሴን እጠይቃለሁኝ። ሲሁም ለካ ትቅማለች። ይባስ ብለው እኔ ፊት አስቀምጠው ሲሁ እዚህ ከደበረህ ብላ ሳትጨርስ እንውጣ፣ አይ ባዶ ክፍል አለ እዛ እንሁን አለችኝ። እኔም ማትቅሚ ከሆነ አልኳት። እሺ ብላ ተስማምታ እዛ ይዛኝ ገባች። አልሐምዱሊላህ ሁለት ወንዶች አሉበት፣ ብቻችንን አይደለንም። ፈርቼ ነበር። አንድ ወንድና አንድ ሴት ለብቻቸው መቀመጥ የለባቸውም፣ ሶስተኛው ሸይጣን ቢሆን እንጂ ሸሪዓችን። ግራ እየተጋባሁ እኔ ምልሽ ሲሁ ግን ሴት ልጅ እኮ እንደዚህ ስትሆን ሳይ የመጀመሪያ ነው። አንቺ ለምን እንደዚህ አይነት ህይወት እንደዚህ አይነት ጓደኛ ለምን መረጥሽ? ለአንቺ እኮ ከዚህ የተሻለ ህይወት ነው የሚጠበቅብሽ። አላህ ጤነኛ አድርጎ ፈጥሮሽ ለምን ሱስን የመሰለ በሽታ መረጥሽ? ለምን ሲሆ? የሱፌ አንተ እኮ ስለ እኔ የማታውቃቸው መዓት ነገሮች አሉ። እነሳን ደግሞ የግድ መርሳት አለብኝ። በቃ አሁን እንሄድ፣ ብዙ አቆየሁህ መሰለኝ። ሲሁ በውስጧ የደበቀችውና መርሳት የምትፈልገው ነገር እንዳለ ተረዳኋት። እንሂድ ያለችኝም ነገ ንገሪኝ እንዳልላት ነው መሰለኝ። እሺ እንሂድ ብያት እጇን በተራዬ እየጎተትኩ ወጣሁኝ። ወደ እሷ ሰፈር ለመጀመሪያ ጊዜ ልሸኛት ወሰንኩና እንሂድ ልሸኝሽ ብዬ መንገድም ነገርኳት። እሷ ግን አይሆንም ብላ እኔኑ ሸኝታኝ እንደ ሕፃን ታክሲ ተኮናትራ እስከ ሰፈሬ ድረስ ሸኝታኝ ለወርድ ስል ጉንጬን ስማኝ ተለያየን። የሲሁ ነገር ከቀን ወደ ቀን እየገረመኝ እየወደድኳት የጓደኞቿንም ባህሪ እየተላመድኩ 3 ቀናት አለፈኝ። እነሱ በ3 ቀን ውስጥ ወንዶቹም ያማክሩኝ ጀመር፣ ሴቶቹም ይባስ ብለው እንደ ሲሁ ይስሙኝ ይጨብጡኝ ጀመር።
በፊት ወንጀል እያልኩኝ ከሩቅ ምሸሸው፣ አሁን ግን ሲሆን እረዳታለሁ ብዬ ከነሱ እየተመሳሰልኩ አላህን ማምለጥ ጀመርኩኝ። ከሲሁ ጋር በብዛት አብረን እናሳልፍ ጀመረ። ክፍል 8 ይቀጥላል። ውድና የተከበራችሁ አድማጮቻችን፣ ውድ ቤተሰቦቻችን፣ ፕሮግራሙን እንደምትወዱት ተስፋ እናደርጋለን። በእርግጥ ከዚህ ፕሮግራም እጅግ በጣም እንማራለን ልብ ብለን ካደመጥ ነው። እናም ከወደዳችሁት like፣ share አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። የምናስተካክለውም ነገር ካለ እናስተካክላለን። ወዳችሁና ፈቅዳችሁ ስለምትከታተሉን ከልብ እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።